ሰላም፣ እንደምን ሰንብታችኋል ውድ ተመልካቾቻችን። ይህ በብስራት ቴሌቪዥን ብቻ ወደ እናንተ የሚደርሰው የእግር ኳስ የዳኝነት ምስጢር መሰናዷችን ነው። እንደ ሁልጊዜው ለዛሬም አንድ ርዕሰ ጉዳይ ወደ እናንተ ይዘን ቀርበናል። በቅድሚያ ግን እንኳን ለአዲሱ ዓመት ዘመን መለወጫ በሰላም አደረሳችሁ እንላለን። እንግዲህ ኢንስትራክተርም ዛሬ ከኛ ጋር ጥሩ ቆይታን ያደርጋሉ። ኢንስትራክተር፣ እንኳን ደህና መጡ፣ እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንዴት ነው እንግዲህ በዓል እንዴት አለፈ? እንግዲህ ረቡዕ ዕለት አዲስ ዘመንን አንድ ብለን ጀምረናል። እንዴት ነበረ አውደ ዓመት?
አይ ጥሩ፣ እንግዲህ እያሰብነው ስለሆነ፣ ሲጀመርም ከጳጉሜ ጀምሮ ስለሆነ 2017ን መጣን ልንይዝህ ነው እያል የተዘጋጀንበትም ስለሆነ እንግዲህ በዓሉ ጥሩ ነው። ይሄ ዘመን ደግሞ ከነበረው ካሳለፍነው ዘመን አንጻር ሲታይ የተሻለ እና በጎ ስራ ተሰርቶ ውጤቱ ያማረው፣ ሁሉንም ሕዝብ የሚያስደስት፣ ሁሉም በየሙያው በየተሰለፈበት ስኬታማ እንዲሆን እንመኛለን። መልካም አዲስ ዘመን ብለን ለስፖርት ተከታታዮቻችን፣ ለብስራት ቴሌቪዥን ተከታታዮቻችን እና ለመላው ሕዝባችን ይህን ምኞቴን አቀርባለሁ።
እናመሰግናለን። እንግዲህ የውጮቹ ዘመን መለወጫም የእግር ኳስ የውድድር ዘመንም ቀደም ብሎ ነው የተጀመረው እንደሚታወቀው። የእኛ ደግሞ ልክ መስከረም 10 ሲል ውድድሮች ይጀምራሉ አጠቃላይ ማለት ነው። ታዲያ በተለያዩ ፕሮግራሞች እንደምናነሳው ዛሬም አንድ ርዕሰ ጉዳይ ወደ ውድ ተመልካቾቻችን እናደርሳለን። ይህ ጉዳይ ከውድ ተመልካቾቻችንም የመጣ እንደ ጥያቄም የሚነሳ ሀሳብ ነው። እኛም በፕሮግራማችን በተለያዩ ሕጎች መሀል የምናነሳው ጉዳይ ነው። ነገር ግን ግልጽ እንዲደረግና በስፋት እንድንመለከተው ስለተፈለገ ዛሬ እሱን ብናነሳ መልካም ነው። እንግዲህ የዛሬው ርዕሰ ጉዳያችን የሚሆነው ኳስን በባዶ እግር ስለመጫወት የሚያያዝ ጉዳይ ነው እና እንደው ኳስን በባዶ እግር መጀመሪያ ላይ መጫወት ይቻላል ወይ? እንዲሁም ደግሞ ቀጥሎ ወደ መጣው ሀሳብ የምናልፍ ነው የሚሆነው። ነገር ግን እግር ኳስን በባዶ እግር መጫወት ይቻላል፣ ይፈቀዳል ወይ? በእግር ኳስ የሚፈቀዱ የማይፈቀዱ ነገሮች አሉ። ይህንን ግልጽ እናድርገውና ወደ ዋናው ጥያቄ እንገባለን።
አዎ፣ እንግዲህ ለእግር ኳስ ጨዋታ የእግር ኳስ ጨዋታን ለማከናወን ተገቢ የሆኑ ሕጎቹ፣ አግባብ አላቸው የሚባሉ ሕጎች ተነድፈውለት ነው እና እንደሚታወቀው ለአንድ ተግባርን ለማከናወን ምን ያስፈልጋል ሲባል ይሄ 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 ያስፈልጋል ተብሎ ለዛ ግብአት የሚሆኑት ነገሮች ከተዘጋጁ በኋላ ነው ወደ ስራ የሚገባው እና እንደዛ ነው። Football ም እንደዛ ነው። እንግዲህ football እግር ኳስ ብለን ስንል ምን ያስፈልገዋል? ከማቴሪያሎቹ ከሌላ ከሌላው ነገር ጋር አብሮ ግን አስቀድሞ ደግሞ ማቴሪያሎቹንም ስናነሳ በህግ መሆን አለበት። ስለ ተጫዋቾችም ስናነሳ በህግ መሆን አለበት። መነደፍ ያለበት ህግ ነው መጀመሪያ፣ እና እዛ ህግ ላይ ይሄ አንቺ አሁን ያነሳሽው ነገር ተጫዋቾች of course በባዶ እግር ሲጫወቱ ነበረ። ማለት በባዶ እግር መጫወት ማለት እንዳውም እንዲያውም በመካከለኛው ማለትም በ50ዎቹ 1950 ይዘሽ 49 50ን እንደዚህ 60ዎቹ መጀመሪያ ላይ በባዶ እግር የሚጫወቱ ተጫዋቾች እንደነበሩ እኔም አውቃለሁ። ምክንያቱም እንዳውም punt የሚባል አመታት ነበረ። Punt ማለት እንዲህ በጥፍር ምን አይነት ጥንካሬ እንደሆነ ይገርመኛል። እንግዲህ አሁን አሁን ሳየው ከባድ ይመስለኛል።
በጫማ ላይ እንኳን ይከብዳል አይደል?
አዎ። እና በ punt የሚመታው በጥፍርና በጥፍር ነው ማለት በባዶ እግር ሆኖ በጥፍር ነው የሚመታው። እና እንደነዚህ አይነት በጣም አስደናቂ ተጫዋቾች፣ ግብ የሚያገቡ ተጫዋቾች እንደነበሩ አውቃለሁ በዛ በነበርንበት አካባቢ። እና ይጫወታሉ። በእርግጥ ይሄ ሲባል በዛ ጊዜ ሕግ አልነበረም ወይ የሚል ጥያቄ ይመጣል። ሕግ አለ። ሕጉ ግን ሲፈልገው የሚሰራበት ሳይፈልገው ደግሞ ክትትል ብዙ የሚደረግበት አልነበረም። እኔ ጫማ ሳረግ እግሬን ያመኛል ብሎ የሚገባ ተጫዋች ነበር። ልክ ወደ 70ዎቹና 80ዎቹ መጀመሪያ ገደማ shin guard እንደመጣ shin guard ን አውጥቶ ይሄ ቅልጥም መከላከያው እሱን ሳደርግ control ማድረግም አልችልም ኳስ።
ይቀፈኛል፣ እንደ ልብ ምሮጠው አልሮጥም፣ እዚህ እግሬን ያሰረው ነገር ያለ ይመስለኛል እያሉ እያወለቁ የሚጥሉ ነበሩ። በኋላ ነው በህግ የጠበቀው እሱ shin guard አድርጎ መጫወት እንጂ ያለ shin guard መጫወት አይቻልም ብሎ ህግ ወጣ። ከዛ በኋላ አሁን ይሄን ማስፈጸም ደግሞ ህግ አስፈጻሚው ማን ነው? ዳኛ ነው። ዳኞቹ ናቸው። ረዳቶቹና ዳኛው ሆነው shin guard መኖሩን ጭምር ያረጋግጣሉ። Shin guard አድርጎ መጫወትን ህጉ ሲፈቅድና አለማድረግን እቀጣለሁ ሲል ተጫዋቾች ምን ዘዴ ያመጡ፣ አሰልጣኞች ምን ዘዴ ያመጡ፣ የተጫዋቾቻችን safety መሟላት አለበት ብለው ማለትና መተባበር ሲገባቸው እንዳውም safety ው ልጁ እንደ ልብ ሲጫወት ስለሆነ እየቀፈፈውና የታሰረ መስሎት ከሚጫወት ብለው ዘዴ ያመጡ። ምንድነው? ለዳኛው shin guard ማድረጉን ፍተሻ ላይ በአራተኛው ህግ መሰረት መልበሻ ቤት ያሳያሉ። ዳኞቹ ተሰብስበው shin guard መኖሩን ያረጋግጣሉ። ከዛ ወደ ሜዳ መግባት ሲጀመር ኮሪደሩ ጫፉ ላይ ሲሆን ውልቅ ውልቅ እያደረጉት መግባት ተጀመረ። በኋላ ይሄ ደግሞ አሁን በዳኞች አመራር በሚሰጡ ዳኞች ደግሞ ይሄ የራሱ የሆነ ጥንቃቄ እንዲደረግበት ተደረገ። ስለዚህም በአራተኛው ህግ መሰረት ትጥቅ ይፈተሻል። ትጥቅ የሚፈተሸው መልበሻ ቤት ውስጥ ነው ካለ በኋላ ይህን ህጉ ነው የሚናገረው። የዳኞቹ የውስጥ መመሪያ ተጨማሪ መመሪያ የሚባል አለና ያ ተጨማሪ መመሪያ ላይ ደግሞ ምን መጣ? እንዲህ ካረጋችሁ በኋላ ልክ ኮሪደሩ ላይ ሲደረስ ከኮሪደር ቀጥሎ ወደ ጨዋታው ሜዳ ነው የሚገባው። ኮሪደሩ ላይ ስትደርሱ ለመጨረሻ ጊዜ check አድርጉ፣ ያችን ነገር ለመከልከል ነው። ስለዚህ shin guard አርጎ ሳይጫወት የተገኘ ተጫዋች ይቀጣል። በመሰረቱ ያ ቅጣት በአዘጋጀው አካል ይቀጣል። ዳኛው ደግሞ ትጥቅ አላሟላህም ብሎ ሊቀጣው ስለሚችል ህጉ ጠበቀ። ፍተሻ ላይ ታይቶ አድርጎ ልክ ከጨረሰ በኋላ ወይ ሕክምና ይኖራል። ለሕክምና እዛ ከደረሰ በኋላ ሕክምናውን ጨርሶ ሊገባ ሲል አራተኛው ዳኛ አሁንም ይፈትሸዋል። አንዳንዶቹ እዛው ልቀውት ይገባሉ። አራተኛ ዳኛ ደግሞ ያንን check ያደርጋል። ወደ ጨዋታ ሜዳ ከሕክምና በኋላ የሚገባ ተጫዋች፣ ተቀይሮ የሚገባ ተጫዋች እንደዚሁ። ምክንያቱም ይሄ substitution የምንለው ተቀያሪው ተጫዋች ሲመጣ ሙሉ ትጥቁን ተፈትሾ ሊሆን ይችላል መልበሻ ቤት። አንዳንድ ጊዜ አያጋጥምም፣ ገና ቱታ ለብሶ ምናምን ስለሆነ ሲገባ ይፈተሻል ይባላል። ስለዚህ አራተኛ ዳኞች ትልቁ ስራቸው አንዱ ይሄ ነው፣ የሚገባውን ተጫዋች መፈተሽ ነው። እንግዲህ ይሄ ሁሉ ነገር ሆኖ ግን shin guard ን አድርጎ አለመግባት እዛ ጨዋታ ሜዳ ውስጥ ከተከሰተ ዳኛው የጨዋታውን ሕግ ያላሟላ ተጫዋች አግኝቷልና ወጥተህ ትጥቅህን አስተካክል፣ ይሄን በማድረግህ እስካሁን ደግሞ ብሎ ማስጠንቀቂያ ሰጥቶ ከጨዋታ ያስወጣዋል፣ ከሜዳ ያስወጣዋል ማለት ነው። እንዲህ እየጠበቀ ስለመጣ አሁን ሁሉም ተጫዋች ገንባሌውን ያደርጋል፣ shin guard ኡን ያደርጋል፣ ጫማውን አድርጎ ይጫወታል። ያ የመጀመሪያው ያልኩሽ ወደኋላ የነበረ ጊዜ። አሁን እኔ እግሬን ያመኛል፣ ጥፍሬን እንትን ይለኛል እና ጫማ አላረግም ብሎ ማለት አሁን አይቻልም። አሟልቶ መግባት ነው። እንግዲህ ይሄ ማለት የመጀመሪያው ጥያቄ ይሄ ነው። ጫማ፣ ይሄ ኳስ ጫማ፣ የእግር ኳስ ጫማ አርጎ መጫወት ነው እንጂ በባዶ እግር ኳስ መጫወት አይቻልም የሚለውን መልስ ይሆናል ለመጀመሪያው ጥያቄ።
አዎ፣ ከዚሁ ጋር አያይዘን ብናነሳው ጥሩ የሚሆነውም እንደው ያንንም አያሻፈረኝ ብሎ ገብቶም ሊሆን ይችላል፣ ወይም ደግሞ እንደው በአጋጣሚ በባዶ እግሩ አንድ ተጫዋች ኳስን እየተጫወተ ምናልባት ተጋጣሚ ቡድን ሌላኛው ተጫዋች መጥቶ ጥፋት ቢያደርስበት እዚህ ጋር የዳኝነት ውሳኔው ምን ይመስላል? እንግዲህ ጥፋት ያሰጠዋል ወይ? ተጋጣሚ ቡድን ሌላኛው ተጫዋች ላይ ጉዳት ቢያደርስ በባዶ እግሩ እየተጫወተ ባዶ እግሩ ለተጫወተውም እንዲሁም ደግሞ ጥፋት ለሰራውም እዚህ ጋር ሕጉ ምን ይላል የሚለውን ብናነሳ፣ ከዚህ ጋር አያይዘን ደግሞ ፔናልቲ ወይም ደግሞ የመለያ ምት፣ ፍጹም ቅጣት ምት ሲሰጥ አንድ ተጫዋች በባዶ እግሩ ይህንን መለያ ምት ወይም ደግሞ ፍጹም ቅጣት ምት እመታለሁ ብሎ መምታትስ ይችላል ወይ የሚለውን ሀሳብ አያይዘን ብናነሳ።
Okay፣ ጥሩ ጥያቄ ነው። እንግዲህ ለዚህ ጥያቄ ቀደም ሲል አንድ ሌላ ጥያቄ ልንጠይቅ ይገባል። በባዶ እግር ኳስ መጫወት አይቻልም ብለን ካል መጫወት የሚቻልበት ጊዜስ የለም ወይ የሚል ጥያቄ ብናነሳ እነዚህን ጥያቄዎች ሊመልስልን ይችላል። ያነሳሻቸውን ጥያቄዎች፣ በባዶ እግሩ ኳስ መጫወት የሚቻልባቸው ሁኔታዎች አሉ። እነዛ ሁኔታዎች በሕጉ ላይ እንደተቀመጠው ሰውየው intentionally ማለት ወይም እንዴት ነው፣ ሆን ብሎ እንበለው የሚቀለው እሱ ነው። ሆን ብሎ ጫማውን አውልቆ ሊጫወት እንደማይችል ሕጉ ይከልክል እንጂ እሱ ባላሰበው ሁኔታ በመሮጥ ላይና በትግል ላይ ባለበት ጊዜ ከኋላ በተረከዙ ሊገጭ ይችላል። ብዙ ተጫዋቾች እንደምናየው ከኋላቸው ኳስ ጫማቸው ይረገጣል፣ ይወልቃል ጫማቸው።
ማሰሪያዎች ሲላሉ፣ ኳስ በኃይል ሲመታ
እንግዲህ የሆኑ ነገሮች ይሆንና ይወልቃል። ያቺ ጊዜ ግን ለተጫዋቹ ቅጽበታዊ ናት። በዛች moment በእግሩ ኳስ የምትገኝ ከሆነ ያን ጊዜ ይፈቀዳል።
ምክንያቱም ጨዋታውን መቀጠልም ስላለበት
ስላለበት ነው። እንግዲህ እቺ moment ዳኞች ይጠብቃሉ። ህጉ እንግዲህ እዛ ላይ ነው የሚሰበረው ትንሽ ያው ለዚህ ጊዜ ህጉ ያንን moment ወይም ያንን ቅጽበታዊ የሆነ ድርጊት ፌር አድርጎ ኳሱን አቁሞ በፊሽካ ባልተስተካከለ ሁኔታ ነው ጫማህን ማድረግ ሲገባ ሳታረግ ነው ብሎ የማይልበት ጊዜ አለ። እሱም ሊል አይችልም። ዳኛውም እኮ የተጣደፈ ጨዋታ ነው። ሁሉም እዚህ ጋር ናቸው ያሉት። ኳሱም እየገባ ነው፣ ልጁ እየገፋ ነው የሄደው እና ይሄ ነው እዚህ ጋር ነው እንግዲህ ይሄም ይዟል እዚህ ጋር ታጥፌ እሄዳለሁ ይላል። እዚህም ተጫዋቾች አሉ። ግርግር ነው፣ በቃ ግርግር ነው። በዚህ ጊዜ ይሄ ልጅ ይሄንን አልፌው እሄዳለሁ ሲል ግጭት ይመጣል። የእግርና እግር ግጭት አለ። ምንጊዜም ቢሆን የእግር ኳስ body contact ነው። በባህሪው የሰውነት ንክኪ ያለው እንደ ሌሎቹ የአሜሪካ football ኦች አይሁን እንጂ የበለጠ ነው የነሱ። Basketball ኡን ብንል ንክኪ በጣም ሰፊ ነው። ትንሽ ንክኪ የሌላት እኔ የማውቃት ጨዋታ እንግዲህ ቮሊቦል ናት እና ቮሊቦል ላይ ሰውና ሰው አይነካካም እና እንደው ለምሳሌ ግልጽ የሆነው ማለት ነው። ስለዚህ ይሄ ግን እግር ኳስ መነካካት ስላለ ልክ ሲነካው አምልጦት ሊሄድ ሲል፣ ልክ አምልጦት ሊሄድ ሲል ይሄ እግሩን ይነካዋል፣ ኳሱም ይሄዳል። እሱም እዚህ ጋር ጫማው ቀርቶበታል። እግሩ ግን ሲነሳ የሚያገኘው ኳስን ነው። ሕጉ ይፈቅድለታል። ጫማው ወልቋል፣ ትግል ላይ ነው። ይሄንን እግሩን ግን አነቃንቆ ሲሄድ ይሄን ያገኛል። ይሄን ኳስ መምታት ይችላል። ከዚህ በኋላ ግን እየገፋ ሊሄድ ግን አይችልም። ምክንያቱም አዎ፣ ለምን እዚህም ሌሎች ልጆች አሉ። እዚህ አይለቁትም። ይሄኛው ቢቶ ከዚህ ጀምሮ ባለው እንትን ግን ይሄ moment ይፈቅድለታል። አጋጣሚው ጥሩ ነው። አነሳ እግሩን እዚህ ጋር ሲያገኝ ኳሱን መታ፣ ሊገባ ይችላል። ይሄ ይፈቀዳል። እንዴ አራተኛው ሕግ ተጥሶ ነው ግብ የገባብኝ ማለት አይችልም ያ ክለብ moment ኡ። ይሄ ደግሞ ኳስ ሜዳ ውስጥ ይደረጋል፣ ተደርጓል፣ አይተናል። እና በዚህ ጊዜ ብቻ ነው ኳስ በእግሩ መጫወት የሚችለው ተጫዋች። እንግዲህ ይህንን ሆን ብሎ ሊያደርገው ይችላሉ፣ መፈተሽ አለበት። ለምን ያደርገዋል? እንደዚህ አድርጌ ከዛ በኋላ በእግሬ ኳስ አገባለሁ ብሎ ቀድሞ ምንም የሚያስብበት ሰዓት የለም። አሁን የምናያቸው አጥቂዎች እንዴት አድርገን እናልፋለን፣ እንዴት ኳስ እንመታለን፣ እንዴት ባናና እናደርጋለን፣ እንዴት ምናምን ይሄን ነው እንጂ የሚያስበው እዛ ስደርስ ጫማዬን አወልቅና እንደዚህ ብሎ የሚያስብም የለም።
ቀድሞውንም አይደለ በዳኞች ተፈትሾ የሚገባው፣ ትጥቅ ይፈተሻል። ሁሉን ነገር ሜዳ ውስጥ ከመግባቱ በፊት አሟልቷል። ስለዚህ ሜዳ ላይ የተከሰተ ነገር ነው እንዳሉት ደግሞ ቅጽበታዊ ሲሆን
ቅጽበታዊ ነው። ይሄ ተጫዋች አሁን ቅድም እንዳልኩት ይሄኛውን ነገር ካደረገ ሆን ብሎ ነው ሆን ብሎ አይደለም የሚለውን ቅድም እንዳልኩት ነው። አስቦት ላያደርግ ይችላል። ስለዚህም በጨዋታው ጊዜ የተከሰተ ነው ብለን ይሄንን እንፈቅዳለን ብለናል። ከዚህ ውጭ ግን በባዶ እግሩ ሆኖ ኳስ መጫወት እንደማይችል በዚህ በሕግ አስደግፈን ይሄንን በጨዋታ ጊዜ ሌሎች የሚከሰቱ ነገሮች ይኖራሉ። በእርግጥ ይሄ አስቦት ሆን ብሎ የሚያደርገው ነገር አለ። እንደ ምሳሌ እናንሳ። አሁን ይሄ ልጅ ተሳካለት፣ ተሳካለት፣ ግብ ገባ። ከዛ በኋላ ሲመለስ ምን ያደርጋል? ደስታ መግለጽ ነው አይደለም? ጫማውን አላረገም። አሁን እንዳውም ከደስታ የተነሳ ያኛውንም ጫማ አውልቆ በቃ በደስታ በመጨፈር የጫማዬ ምቾት ነው ይሄን ጎል እንዳገኝ አረገኝ በሚል የዚህ አይነት ነገር ምልክት እያደረገ ቢሄድ ምን እየተደረገ ነው ነው አሁን ይሄ ነው አሁን መፈተሻ። ምን እየተደረገ ነው?
ይቻላል እሱ ወይ እንደው አንድ ተጫዋች አዎ ግብ ሲያስቆጥር ማሊያውን አውልቆ ደስታውን እንደሚገልጸው ሁሉ
ለመግለጽ ምንድን ነው ማሊያውን አውልቆ ደስታውን መግለጽ አይቻልም ሲባል ለምንድን ነው የሚለውን መፈተሽ ያስፈልጋል። ተጫዋቾች አንዳንድ ጊዜ፣ አንዳንድ ጊዜ አይደለም፣ በብዛት የሚደሰቱት እነሱ ናቸው ኳስ በማግባቱ። አሰልጣኝ ሊደሰት ይችላል። ክለብ ደጋፊዎች ሊደሰቱ ይችላሉ። አይደለም እንዴ? ነገር ግን የበለጠ የሚደሰተው ማን ነው? ተጫዋቹ ነው። ከሱ በላይ እኔ እደሰታለሁ የሚል ሰው ካለ ትንሽ ትክክል አይሆንም። የልብ ትርታውን እንደው ወዲያውኑ መምታት የሚጀምር በደስታ ይህ ተጫዋቹ ነው። ያደንቃል፣ ራሱን ያደንቃል። እንዲህ ነው። ስለዚህ ከዛ በኋላ ያለውን ነገር አያውቀውም ምን እንደሚያደርግ። አዎ፣ ቢያስታውስማ ኖሮ እኮ ተጫዋች ቅድም ቢጫ ካርድ አግኝቻለሁ በሌላው ጨዋታ ሰዓት ላይ፣ አሁን ማሊያዬን ሳወልቅ እኮ ቢጫ ካርድ አገኛለሁ ብሎ ከቢጫ ካርድ ይድን ነበር። ሌላ ቢጫ ካርድ አግኝቶ ግን ከሜዳ ይወጣል። ግባ ገባ reward ኡ ምን ይሆናል? ቀይ ካርድ ይሆናል። ይህን ያህል የማሰብ እንትኑ አይመጣላቸውም ተጫዋቾች እንጂ ትልቅ ነገር ነበር። ይህን ያህል ሕሊናን ለማዘዝ የማይችሉበት ደረጃ ላይ ሆነው የሚሰሯቸው ስህተቶች ይኖራሉ። እና አሁን አንድ ተጫዋች ሕሊናውን እንዲቆጣጠር ለማድረግ ይሄ ሕግ አስፈልጓል። ሁለተኛ ደግሞ ይሄንኑ ድርጊት ተጫዋቾች በአብዛኛው የሚያደርጉት የት ነው? ተጋጣሚዎቻቸው technical area አካባቢ ነው። ይሄ ስልታዊ ምክር መስጫ የምንላቸው አካባቢዎች ላይ ነው። እዚህና እዚህ ጋር ያሉት የተጫዋቾች መቀመጫዎች ላይ፣ የተጠባባቂዎች መቀመጫዎች ላይ ነው። ስለዚህ ይሄን እዚህ አገባ፣ የእሱ ተጫዋቾች እዚህ ናቸው። እዚህ ሂዶ ከጓደኞቹ ጋር ደስታውን መግለጥ ይችላል። እሱ ግን ምን ያደርጋል? ከዚህ ወደዚህ ነው የሚመጣው። የእነዚህ ተጠባባቂዎች የሚቆሙበት። አዎ፣ ይሄ ነው። ስለዚህ ምንድን ነው provocation ወይም ወደ ከፍተኛው የጠብ ሁኔታ የሚያመቻቹትን መሰረታዊ የሆኑ የጠብ መነሻ መንገዶችን መፍጠር ማለት ነው። ከዛ በኋላ እንዳውም አንዳንድ ተጫዋቾችም ዞሮ ጀርባቸውን በዚህ በኩል እኔ ነኝ ያገባሁት የሚል አይነት ነገር ሁሉ እዚህ ጋር ያደርጋሉ። እነዚህም ያገኛሉ ቢጫ ካርድ። ዋናው ምንድን ነው? የመጠንቀቅ ነው። ተጠንቅቆ ያለመጫወት ነው። ስለዚህ ቢጫ ካርድ ልብስ በማውለቅ ብለን ስንል የሚያሰጥ ከሆነ ደስታህን ስትገልጽ በአግባቡ አድርግ። Provoke የሚያደርግ፣ ሌሎችን ለጠብ የሚያነሳሳ፣ ሕሊናን የሰውን ሕሊና የሚነካ፣ ስድብ አዘል የሆነ ጠብ ኮርኳሪ ነገር ስታሳይ ቢጫ ካርድ ታገኛለህ።
እዚህ ጋር ግን ኢንስትራክተር እንደው መለያን ማውለቅ ያን ያህል በጥባጭ ድርጊት ሆኖ ነው አንዱኛው ላይ ወይም ደግሞ ተጋጣሚው ላይ ጉዳት የማያደርስ ነገር ነው። ግን ሁልጊዜም የምንመለከተው ቢጫ ካርድ ሲሰጣቸው ነው። እሱ ከምን አንጻር ነው መለያን ማውለቅ?
ምክንያቱም ማሊያ አውልቀሽ እኮ አንደኛ ትልቁ ነገር የጨዋታ ሕጋችን የሚለው አራተኛ ሕግ ሙሉ ተጫዋች የሚባለው በአራተኛ ሕግ መሰረት ትጥቁን አሟልቶ የተቀመጠ ወይም የሚጫወት ተጫዋች ነው። Violate አረገ። አሁን ልብሱን አወለቀ ብለሽ ስትይ
ግን እኮ የቅጽበት ናት።
እኮ ይሄን ነዋ፣ ይሄን እንዲቆጣጠር ነው እኮ፣ ይሄን እንዲቆጣጠር ነው። ህጉ እኮ ቅጽበታዊ ነው ብሎም እኮ ፈቀደለት እኮ፣ እዚህ ቅጽበታዊ ነው ብሎም እኮ በእግሩ እንዲያገባ እኮ ፈቀደለት።
ይህንን ሲያደርግለት እሱ ደግሞ ቅጽበታዊ ነው ብሎ ግን ሕግ ጣሰ፣ ልብሱን አወለቀ ብለሽ ካልሽ ተጫዋች አይደለም፣ ሕጉ ጥሶታል። ልብሱን በማውለቁ የተደራጀ ተጫዋች የለበሰውን ልብሱን ማስወገድ ላይ በመሆኑ ይሄ ተጫዋች ይህንን ቢጫ ካርድ ያያል። ይሄሳ ፊቱን አንስቶም በፊቱም እኮ መሸፈን አይደለም ማውለቅ፣ ፊቱንም መሸፈን እንደዚህ አድርጎ ወደ ላይ አምጥቶ ይሄንን እንዲህ አድርጎ ፊቱን መሸፈንም በራሱ ቢጫ ካርድ ነው።
አንዳንዴ እኮ ከውስጥ ከለበሱት ቲሸርት ከስር ያለው ላይ የጽሁፍ መልእክት ይዘው ደግሞ የሚያስተላልፉ አሉ።
ስለዚህ ብዙ ነገር ስላለው ከናካቴው ተጫዋች ነህ፣ ልብስህ ከነ ሙሉ ክብርህ ግብህን አግባ፣ ተደሰት። እዛ ውጭ ያለው ነገር ተገቢ አይደለም፣ ዲሲፕሊን የተከተለ አይሆንም በሚል ጨዋታው ይሄንን ያደርጋል ማለት ነው። ህጉ ይሄንን ያደርጋል እና ስለዚህ እነዚህ ሁለቱ ነገሮች አንድ ናቸው። አሁን ደግሞ የጫማውን ብንወስድ ይሄንኑ ጫማውን ይዞ እዚህ መጥቶ ይሄ ጫማ ይሄ ነው በሚል አይነት ነገር እዚህ ጋር ሲያደርግ ማሊያ ማሊያ ነው፣ ልብሱ ጫማው ደግሞ እዚህ ላይ ያለውን ጫማሽን ይዘሽ እንደ እብድ የምትሮጪ ከሆነ ትንሽ ችግር ነው። እሱም የተለየ አይደለም ከዛ ማለት ነው።
አንዳንዴ ከጨዋታ መጠናቀቅ በኋላም የሚታዩ ጉዳዮች አሉ። ምናልባት ይሄ ከዛ ውጭ ይሆናል። እንደው ቅድም ኳስን ግብ ካስቆጠረ በኋላ ጫማውን በእጁ ላይ እንግዲህ የደስታውን ስሜት ገልጿል ብለን አንስተን ነበረ። ምናልባት ግብፃዊ ስለ አንድ ግብፃዊ ተጫዋች መሐመድ ዚዳን ይሄንን ድርጊት ፈጽሟል። እዛው ደግሞ ረጅም ዓመት ግብ ጠባቂ የነበረው የግብፅን በረኛ እንዲህ አይነት ድርጊቶችን ይፈጽማል። ልክ ከጨዋታ በኋላ ነው በእርግጥ ሜዳው ላይ ወይም ደግሞ ይሄ ጎል መረቡ ላይ ይወጣልና አናት ላይ የደስታ ስሜቱን እዛ ጋር ሲገልጽ እናስተውላለን። እና አንዳንድ ጊዜ ከጨዋታ መጠናቀቅ በኋላ እና ጨዋታው በሚደረግበት ሰዓት ያለው ነገር ምናልባት የመለየቱ
እንደው አንዳንድ ጊዜ በሪፖርት ዳኞች ሊገልጡት ይችላሉ እንጂ እዛ ሜዳ ላይ የሚያደርጉት ነገር የለም። ጨዋታው አብቅቷል። ለምን በቅጣት ምት ጊዜ ለምሳሌ ግብ ጠባቂ የግቡን ቋሚና አግዳሚ ላይ ሄዶ መንጠልጠል አይችልም።
በተደጋጋሚ ግን አስተውለናል።
አይደለም፣ በዚህ በጨዋታው እየተካሄደ እሱን እኮ አልኩሽ፣ እሱን ሊያደርጉ ይችሉ ይሆናል። ምንም አይደለም፣ ሕሊናቸውን ነው። ግን ዳኛው ያን ጊዜ ለምን ተንጠላጠልክ በጨዋታ ጊዜ የሚል ስለ underline የተደረገ ነገር አለ። ጨዋታው እየተካሄደ አንድ ግብ ጠባቂ እንዲህ ማድረግ አይችልም እና ስለዚህ ይሄን ለምን አደረክ ብሎ ለማለት ጨዋታው ካበቃ በኋላ አይመችም። ባይሆን የተደረጉት ድርጊቶችን በጨዋታው ጊዜ፣ ከጨዋታው በኋላ፣ ከጨዋታው ነው፣ በጨዋታው ጊዜ፣ ከጨዋታው በፊት እና ከጨዋታው በኋላ የተደረጉ incident ኦችን ሪፖርት ማድረግ የዳኛው ሙሉ መብት ስለሆነ ያየውን ነገር እነኚህ እነኚህ ነገሮችን አይቻለሁ ብሎ ሪፖርት ሊያደርግ ይችላል። ምናልባት ቀጪው አካል መቅጣት ከፈለገና የሚያስቀጣ ነው ብሎ ካለ ይቀጣቸዋል። ዳኞች ግን ስራቸውን ጨርሰዋል። በሪፖርት ይሄን ያጠቃልላሉ። ስለዚህ በጨዋታ ጊዜ ግን መደረግ ያለባቸውን ነገሮች ነው ዳኞቹ የሚከታተሉት ለማለት ነው። ሌላው በሁለተኛው ነገር ያነሳሽው ነገር ወደ ቅድሞ ወደ ጫማው ብናነሳ ጨዋታው እኮ አላለቀም። አሁን ይሄ ልጅ ጨዋታው ባለቀ ጊዜ ቢሆን ኖሮ ጫማውን አውልቆ በእግሩ የሚሄድ እና ምንም ጉዳይ የለንም። ሕጋችን እያለ ያለው አራተኛው ሕግ ተጫዋች ማለት በአራተኛው ሕግ መሰረት ሙሉ ትጥቁን አሟልቶ ለብሶ ሹራብ ወይም ሸሚዝ አሰራራቸው ስለሚለይ ማለት ነው። እሱን ወይም ቁምጣ ደግሞ ቁምጣ፣ ሌላው ደግሞ ገንባሌ፣ ደግሞ ሌላው shin guard፣ ደግሞ ሌላው ጫማ፣ በቃ እነዚህ መሟላት አለባቸው። እነኚህን ያሟላ ነው ብለን ካል ጨዋታው አለቀ። ካለቀ በኋላ ጫማውን አውልቆ ይዞ እንዳውም ጣቴን ሲበረብረኝ ነው ያዋለው ብሎ አውልቆ አንጠልጥሎ ይዞ ሊሄድ ይችላል።
አንገታቸውም ላይ ይዘው ሲይዘው ሊሄዱ
ሊያደርጉ ይችላሉ። እሱ ላይ ችግር የለም። እና ይሄ ነው። ሌላው ከጥያቄሽ ጋር የተገነዘብኩት በባዶ እግሩ ፔናልቲስ ቢመታ ይቻላል ወይ? ይሄ ሰዎቹም የጠየቁት ጥያቄ ነው። ይሄንን ፔናልቲ ይሄ ልጅ እንዴት ሊመታው ይችላል? በባዶ እግሩ ሊመታ ይችላል ወይ ነው። ቅድም እንግዲህ አንድ ነገር ብለናል። አሁን ሁሉም ተጫዋቾች ትጥቃቸውን ለብሰው ነው እየተጫወቱ ያሉት። የቅድሙ incident ሌላ ነው።
ይህን እየወሰዱ ነው። ምናልባት ግብ እንዲገባ ሕጉ ፈቅዷል በቅድሙ ሁኔታ። አሁንም ግብ እንዲገባ ለምን ሕጉ አይፈቅድም ብለው ነው የሚጠይቁት። አይሆንም። ይሄ አሁን ተረጋግቶ ጨዋታ ትጥቁን ያሟላ ተጫዋች ነው ግቡን መምታት የሚችልበት፣ ኳሱን መምታት ያለበት። ጫማውን አውልቆ ዳኛውም አለ እዚህ፣ ዳኛውም አለ እዚህ፣ ያያል ይሄን ሁኔታ። ጫማውን ሲያዋልቀው ሲያይ ጫማውን ማድረግ እንዳለበት ይነግረዋል። ማለት ያው ትጥቅህን አስተካክል ነው።
አይምሮን አዘጋጅቶ ሊመታ ስለሚሄድ።
ስለዚህ እሱም አያደርግም ይሄንን። እንደው አያጋጥምም ወይ? ቢያጋጥምስ ከሆነ ጥያቄው አይቻልም ነው መልሱ። አይቻልም። ጫማውን አርጎ ነው እንጂ በባዶ እግር። የባዶ እግር ጥያቄ የሚነሳው ጨዋታው እየተካሄደ በጣም tight በሆነ ንክኪ ውስጥ ተደርጎ ግን የተነካው ተጫዋች ቀጥሎ ተጠቃሚ ከሆነ ያችን moment ነው። ያችን moment ተጠቅሞ ግብ ሲያገባ ያችን moment ደግሞ ተጠቅሞ ሌላው አጠገቡ የነበረ ተጫዋች ያንን ባዶ እግሩን ሊረግጠው ይችላል። አሁን ህጉ በሁለት መልክ ነው የሚታየው። ይሄ ልጅ የረገጠው ባዶ እግሩን ነው ሆን ብሎ አንድ፣ ጫማስ ቢያረግ ይለቀው ነበር ወይ? ይረግጠዋል እኮ። አሁን ጫማም አድርጎ ቢሆን ይሄን ግብ ካገባ በኋላ መርገጥ ከሆነ የፈለገው 2 ቁጥር ረግጦታል።
ሁለቱም ጥፋት ናቸው።
አዎ፣ ይሄኛው ደግሞ በጣም ጭካኔ ያለው ስለዚህ ነው የሚሆነው። ነገር ግን ቅድም ባልኩሽ ሁኔታ በራቀ ሁኔታ ላይ ቅድም ባልኩሽ በዚህ 1 ሜትር ርቀት ውስጥ ሳይሆን 2-3 ሜትር በእግሩ እየገፋ የመጣ ተጫዋች ከሆነ ግን እና አጠገቡ የነበረ ተጫዋች ካለ እርግጫውን የፈጸመው ሁለት ውሳኔዎች ነው የሚሰጡት። አንዱ ይሄኛው ትጥቁን ባለማሟላቱ ለሱ ቢጫ ካርድ ይሰጣል። ለዚህ ደግሞ እርግጫ በራሱ በተለይም brutal በሆነ መልኩ፣ ምክንያቱም አጥንቶቻችን በጣም ስስ ናቸው እዚህ ጋር ያሉት እና ጣታችን ላይ ያሉት እነዚህም ማድቀቅ ማለት ብሎን ባለው ጫማ በጣም ጭካኔ ነው። ስለዚህ ለሱ ተገቢውን የቀይ ካርድ ውሳኔ ይወሰንበታል። ይሄ ደግሞ ለዚህ ሁሉ ነገር የደረሰው ሕጉም እያለ ያለው ትጥቁን አሟልቶ ያልገባ ተጫዋች፣ እንዲያውም የመጀመሪያው paragraph በራሱ በተጋጣሚውና በጓደኛው ላይ አደጋ የሚያደርስ ነገር ተላብሶ ወይም አድርጎ መገኘት የለበትም ነው የሚለው ሕጉ። ስለዚህ በራሱ ላይ አደጋ እንዲያደርስበት አድርጓል በትጥቁ ምክንያት። ለሱ ደግሞ ሕግ ጥሷልና ቢጫ ካርድ ይሰጠዋል። ምንም እንኳን ከባዱ ከሜዳ የሚያስወጣውን ጥፋት የፈጸመው ተጋጣሚውም ቢሆን ማለት ነው።
መልካም ኢንስትራክተር፣ እንግዲህ ከውድ ተመልካቾቻችን የመጡልንን ጥያቄዎች እኛም ደግሞ በየፕሮግራማችን እንደ ሁልጊዜው የምናነሳቸውን ሀሳቦች አንድ ላይ አድርገን ለዛሬ እዚህ ላይ ብንቋጭ መልካም ነው፣ ተመልሶላችኋል ብለንም ደግሞ እናስባለን። ውድ ተመልካቾቻችን እንግዲህ ኳስን በባዶ እግር የሚፈቀድበት የማይፈቀድበት ጊዜና በፍጹም ቅጣት ምት ወይም በፔናልቲ ወቅትም እንደማይቻል ደግሞ ጠቅለል አድርገው መልሰውልናል። ምላሽ አግኝቷል ብለን ተስፋ እናደርጋለን። እኛም እንግዲህ እዚህ ላይ የዛሬውን ፕሮግራም እንቋጭና ለሳምንት ቀጠሮ ይዘን እንሰነባበት። ውድ ተመልካቾቻችን ለዛሬ ያዝንላችሁ መሰናዶ ይሄንን ይመስል ነበር። ሳምንት በሌላ ጥንቅር ዳግም እንገናኛለን። የካፍ ኢንስትራክተር ሽፈራው እሸቱ እንደ ሁልጊዜው ከኛ ጋር ጥሩ ቆይታን አድርገዋል። ፕሮግራሙን እየመራው ከመላ የስቱዲዮ ባለሙያዎች ጋር በጋራ ቆይታን ያደረግኩት አዲስ መሐመድ ነኝ። እስከ ሳምንት ሰላም ቆዩ።